የኢትዮጵያ ፌዴራል ፖሊስ ኮሚሽን ከዓለም አቀፍ የቀይ መስቀል ኮሚቴ ጋር በመተባበር ቡድኑን መመስረት የሚያስችል አሰራሮችን ለመዘርጋት የሚያስችል ውይይት አካሂዷል። የአውሮፕላን አደጋን ጨምሮ በሚከሰቱ ተፈጥሮና ሰው ሰራሽ አደጋዎችን ተጎጂዎችን የሚለይ Disaster Victim Identification Team እስካሁን አልተቋቋመም። በዚህ ምክንያት ለአደጋ ፈጥኖ ያለመድረስ፣ ተቀናጅቶ ያለመስራት፣ የዘረመል ምርመራ አለማድረግ እና ሌሎች ችግሮች እንደነበሩም አስታውሷል። በመሆኑም በቀጣይ አደጋዎችን ሲያጋጥሙ ፈጣን ምላሽ የሚሰጥ በአሰራር የተደገፈ ቡድን ማቋቋም ማስፈለጉን በፌዴራል ፖሊስ ወንጀል ምርመራ ቢሮ የፎረንሲክ ምርመራ ምክትል ኃላፊና ረዳት ኮሚሽነር ከተማ ደባልቄ ገልጸዋል። የሚቋቋመው ቡድን የሕክምና ፎረንሲክ፣ የመረጃና ሌሎች ባለሙያዎችን ያካተተ መሆኑንም ተናግረዋል።
አደጋዎች ሲፈጠሩ ከሕክምና የሚያስፈልግ አካል ካለ የሕክምና አካል አለ። ፎረንሲክ ባለሙያ የሚያስፈልግ ከሆነ የፎረንሲክ ባለሙያ፣ ሌሎች communication እና ሌሎች እነዚህን የመሰሉ ባለሙያዎች ያካተተ ቡድን ባለመኖሩ ወይም team ባለመኖሩ በሀገራችን ላይ የሚያጋጥሙ አደጋዎችን በአግባቡ treat ለማድረግ እየተቸገርን ያለ ነው እንደ ፖሊስ። ስለዚህ ይህንን አሰራር ወደ ሀገራችን አምጥተን በዚያ ውስጥ በዚህ አደጋ በሚያጋጥምበት ጊዜ ማን ምን ይሰራል የሚለውን ነገር በአሰራር ውስጥ አስቀምጠን ሁሉም ኃላፊነቱን እንዲወጣ የምናደርግበት አሰራር ለመፍጠር ነው እንግዲህ ይህንን ወርክሾፕ እያካሄድን ያለ ነው።
የብሔራዊ ኢንተርፖል ኃላፊ ኮማንደር ጸጋዬ ኃይሌ ቡድኑ ከተለያዩ አገራት ልምድ ተወስዶ የሚቋቋም በመሆኑ በአደጋ ወቅት ቀደም ሲል ይስተዋል የነበረውን ክፍተቶች የሚያስቀር መሆኑን ገልጿል።
አሁን በሚቋቋመው team ፈጥኖ ደርሶ እነዛን ችግሮች ለመፍታት የሚደረግ ወይንም ለማድረግ የሚቋቋም team ነውና እንደ ኢንተርፖል ደግሞ ብዙ ሀገራት ላይ ብዙ ልምድ ያላቸው DVI team አለ። ከነዛ ተሞክሮ በመውሰድ የራሳችንን የሀገራችንን DVI team ለማቋቋም ነው።
የቡድኑ መቋቋም በሳይንሳዊ መንገድ የሰዎችን ማንነት መርምሮ የመለየት፣ የአደጋን መንስኤ ለማጣራት ለሚደረገው ምርመራ አጋዥ ይሆናል ብለዋል። ለዚህም የፌዴራል ፖሊስ የዘረመል ምርመራ ለመጀመር የሚያስችል የባለሙያዎችና የላቦራቶሪ ዝግጅት ማድረጉን ገልጸዋል። በጤና ሚኒስቴር የድንገተኛ ሕክምና ቡድን አስተባባሪ ዶክተር ናኦም ታደለ አደጋዎች ሲከሰቱ የሰዎች ማንነት በመለየት የሚያስችል የዘረመል ለማድረግና ቡድኑን ለማቋቋም የተደረገው ዝግጅት ወሳኝ መሆኑን ተናግረዋል።
ይሄ ኢትዮጵያ ውስጥ መኖሩ ከዚህ በኋላ ለሚያጋጥሙ ችግሮች ጊዜ ያጥራል፣ ወጪ ይቀንሳል። በ local በሀገር ውስጥ ቴክኖሎጂ ማድረጋችን ብዙ ብዙ advantage አለው። አሁን ፌዴራል ፖሊስ በዚህ ረገድ ጥሩ እርምጃዎች ሄዷል። ቴክኖሎጂ ኢትዮጵያ ውስጥ ገብቷል። በዚህ ላይ የሰለጠኑ ባለሙያዎችን ማምጣት ተችሏል። አንድ አይበቃም፣ ብዙ ግን ያስፈልጉናል። ትልቅ ሀገር ነን። ወደ እሱ ነው የሚካሄደው። ይሄ ቡድን ሲኖር፣ ቴክኖሎጂው ሲኖር ከዚህ እስካሁን ከሄድንበት ጊዜ ባነሰ ሪፖርቶችን እናወጣለን።
ቡድኑን ለማቋቋም የሚቻልበት ሁኔታ ላይ ለመምከር በተጀመረው አውደ ጥናት የወንጀል ምርመራ፣ ጤና መረጃዎችና ሌሎች የሚመለከታቸው ባለድርሻዎች ተገኝተዋል። ለቡድኑ ምስረታ የሌሎች ሀገራት ተሞክሮ ጨምሮ ቀደም ሲል በተከሰቱ አደጋዎች ላይ የነበሩ ክፍተቶችም ተለይተው በአውደ ጥናቱ ላይ ተዳስሰዋል።